ሰላም ውድ የኤዲ ሚዲያ ቻናል ተከታታዮቼ እንደምናችሁ። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱም ቪዲዮ እጅግ በጣም ያስደነገጠ፣ ብዙ ሰዎችን ያስደነገጠ፣ እንዲሁም ደግሞ ይሆናል ብለን ያልጠበቅነው ግን ስለሆነው ስለ ሰላም ተስፋዬ፣ ማለትም ስለ ተዋናይት ሰላም ተስፋዬ ትዳር በፍቺ መጠናቀቁ ነው። ግን ከሱ በላይ ደግሞ በአሁኑ ሰዓት አሳሳቢ የሆነባት ጉዳይ ባለቤቷ አማኑኤል ተስፋዬ ልጄን እኔ ጋር መውሰድ አለብኝ፣ ልጄ በአሜሪካ ሊኖር ይገባል ሲል የፍርድ ክርክር ወይም የፍርድ ችሎት ላይ እንደቆሙ የሚናገር ነው። በቀጣይ ባደረግነው መረጃ ስብስብ አማካኝነት ያገኘናቸውን ነገሮች፣ የፍርድ ቤት ጉዳዮችን እናቀርባለን። ወደ ቪዲዮ ከመግባታችን በፊት ግን ኤዲ ሚዲያ ቻናልን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም እንደነዚህ አይነት ቪዲዮዎች በቶሎ እንዲደርሰው ያድርጉ። በመቀጠልም ቪዲዮን ከወደዳችሁት like እና share በማድረግ ሀሳብ አስተያየቶንም ደግሞ comment section ኑ ላይ በመጻፍ ይተባበሩኝ። አመሰግናለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። የአርቲስት ተስፋዬ የፍቺ ሁኔታ እንዲሁም ልጅ ከማን ጋር እንደሚያድግ በፍርድ ቤት ከመታወቁ እንዲሁም ቀጠሮ ከመሰጠቱ ጉዳዮች በፊት በመጀመሪያ የሰርግ ቪዲዮዋቸውን ተመልክተን እንመለስ። የአርቲስት ሰላም ተስፋዬ እንዲሁም የአማኑኤል ተስፋዬ የትዳር መቋጫ ፍቺ ቢሆንም እንዲሁም ፍቺውም በጥሩ ሁኔታ ቢጠናቀቅም ልጁ የሚቆይበት ሁኔታ፣ ልጁ የሚቆይበት ቤት እንዲሁም ሀገር የት እንደሚሆን፣ የት መሆን እንዳለበት የብዙ ሰዎች መነጋገሪያ ቢሆንም እስካሁን ድረስ ምንም አይነት ምላሽ አልተሰጠም ነበረ። በአሁኑ ግን አማኑኤል ተስፋዬ ልጁን ለመውሰድ ኃይለኛ የፍርድ ሙግት ላይ እንዳለ ግን ተገልጿል። አርቲስት ሰላም ተስፋዬ በመስከረም 5 ፍቺ እንዳደረጉ ይታወቃል።
የፍቺው ምክንያት እንደተሰማው አይነት የመማገጥ ወይም የሌላ የአሉታዊ የሆነ ወይም መጥፎ የሆነ ድርጊት ሳይሆን በስራ ጉዳይ አብሮ መኖር እንደማይቻል በማመን የመለያየቱን ሀሳብ ሰላም ተስፋዬ ወይም አርቲስት ሰላም ተስፋዬ እንዳቀረበች ተረጋግጧል። አባት አማኑኤል ተስፋዬ እንዲሁም እናት ሰላም ተስፋዬ ለረጅም ወይም ለአንድ 4 አመታቶች ተለያይተው የነበረ፣ ማለትም በኑሮ ጉዳይ ተለያይተው በይቅርታ በትዳር ግን አንድ የነበሩ መሆናቸው ይታወቃል። አቶ አማኑኤል ተስፋዬ ኑሮውን በአሜሪካ በማድረግ ስራውንም ኑሮውንም እዛ አድርጎ ነበረ። አርቲስት ሰላም ተስፋዬ ግን እዚህ ኢትዮጵያ ውስጥ ከልጇና ከእናቷ ጋር ትኖር እንደነበር እንዲሁም የተለያዩ ስራዎችን በዚህ በኢትዮጵያ ሀገራችን ላይ ትሰራ እንደነበረ ይታወቃል። ለ4 ዓመታት ያህል የቆየው ይህ የመለያየት ወይም ተራርቆ የመኖር ትዳር ዛሬ ላይ ግን በቃን ብንፋታ ይሻላል በማለት ይሄንን ሀሳብ አርቲስት ሰላም ተስፋዬ በማምጣት ለ4 ዓመታት ያህል የቆየው የሰላም ተስፋዬ ትዳር በፍቺ በአጭሩ እንዲጠናቀቅ አድርገዋለች። እነዚህን 3 2 ዓመታቶችን ከእሷ ጋር አብሮ የቆየው ልጇ ዛሬም ከፍቺ በኋላ አብሯት እንደሚቆይ በማሰብ ወይም ደግሞ መለያየት እንዳለ ባለመጠርጠር ፍቺው እንዲሆን ፍቺው እንዲጠናቀቅ ብታደርግም ዛሬ ላይ ግን አቶ አማኑኤል ተስፋዬ አሻፈረኝ፣ ልጁ ከኔ ጋር ነው መኖር ያለበት በማለት የፍርድ ችሎት እንዲነሳ አድርጓል። ፍርድ ቤትም ልጁ ከማን ጋር እንደሚያድግ ማደግ እንዳለበት ለማወቅ ቀጠሮ ሰጥቶ ነበረ። እንዲሁም ቀጠሮውም ደርሶ የመከራከሪያ ማስረጃዎቹን አቅርበዋል። ያቀረቡትም ይሄንን ይመስል ነበር። በቀጣይ አቀርባለሁኝ። እጅጉን የምንወዳትና የምናከብራት ተዋናይት ሰላም ተስፋዬ በጣም ከሚያስቀና እጅጉን ከሚያስቀና ትዳሯ በመስከረም 5 ፍቺ አድርጋለች። እጅጉን በጣም የኢትዮጵያ ሕዝብን ያሳዘነ ጉዳይ ነበረ። እንደውም ብዙ ሰዎችም አላምንም የሚል ነገርም ተሰምቶባቸው ነበረ። ለማመን የሚዳግት ነገር ነበረ። ግን ወደድንም አልወደድንም የአርቲስት ሰላም ተስፋዬ ትዳር በፍቺ ተጠናቋል። ይሄ በባለፈው ሳምንት ሲሰራጭ የነበሩ ዜናዎች ቢሆኑም ዛሬ ደግሞ አዲስና ለየት ባለ መልኩ ይዤላችሁ የመጣሁት የፍርድ ችሎቱንም ነበረ። ይሄም ችሎት የይቅርታ የሰላም ተስፋዬ ባለቤት አማኑኤል ተስፋዬ ልጄ ወይም ከሰላም ተስፋዬ ያገኘው ልጅ ከኔ ጋር በአሜሪካ ሊኖር ይገባል በማለት አዲስ የፍርድ ችሎትን እንዳስከፈተ ተሰምቷል። በችሎቱም ላይ ያቀረባቸው ማስረጃዎች በጠበቃዎቹ የተላለፉት ይሄንን ይመስላሉ። አንደኛው የባለቤቷ የአማኑኤል ተስፋዬ መከራከሪያ መረጃዎች የመጀመሪያው ከሀገሪቱ አስጊ የሰላም ሁኔታ አንጻር ከእርሱ ጋር አሜሪካ መኖር እንዳለበት፣ እንዲሁም ፍቺውን በመጀመሪያም እሷ እንደመፈለጓ መጠን ልጁ ከእሱ ጋር መኖር እንዳለበት የሚያመለክት ነበረ። በዚህም እጅግ በጣም ብዙ ክርክሮች ሲፈጠሩ ቢቆዩም ሁለተኛው የተዋናይት ሰላም ተስፋዬ በአንጻሩ መረጃዎች ያቀረበችው ደግሞ የመጀመሪያው ልጇ ገና ሕፃን እንደመሆኑ ከእናቱ ጋር መኖር እንዳለበት፣ ያደገውም የኖረውም በዚሁ ኢትዮጵያ ውስጥ ስለሆነ ከለመደው ሀገር ተለይቶ መሄድ እንደሌለበት ተናግራለች።